ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እውነት ለመናገር ያክል አይ የሆነ ለዋራ ያሰብኩት ነገር እያሳቀኝ ስለሆነ ነው እንጂ ይቅርታ ለሌላ አይደለም። የኔ ውድ ቤተሰቦቼ like share አድርጉልኝ። በእውነት በጣም ሀሳብ ልሰጥበት የፈለግኩት ነገር አለ። ሁለት ነገሮች ናቸው። አንደኛ ሀይሚዬ prank፣ በሀይሚዬ prank ዙሪያ ነው። ሁለተኛው ነገር ደግሞ በብሩኬ ዙሪያ ነው። የመጀመሪያው ምንድን ነው? በሀይሚ ዙሪያ በ prank ኡ ዙሪያ ማውራት የፈለግኩትኝ ሀይሚዬ ብዙ ጊዜ prank ቪዲዮዎችን ስትሰራ ለተረዳው ላስተዋለው ሰው በውስጡ በጣም ትልቅ ትምህርት አለው፣ አስተማሪ የሆነ ነገር ነው። ነገር ግን ሀይሚ ያንን prank በምታደርግበት ሰዓት በምን angle እንደምንለይ እንደምንረዳ አላቅም። አንዳንዶቻችን በጣም የሆነ የወረደ አስተያየት ነው የምንሰጠው። እውነት ለመናገር ያክል እኔ ሀይሚን ለምን ስፍስፍ ብዬ እንደምወዳት ታውቃላችሁ? የምሰራቸው prank ኦች በውስጡ አስተማሪ ስለሆኑና በጣም ጠንካራ ሴት እንደሆን ስላደረገች ነው። እግዚአብሔርን ነው የምላችሁ እና ብዙ ነገሮችን ከእሷ ተምሬያለሁኝ። ለዛም ነው ሲከፋት አብሮ የምከፈው በቃ የማልችለው። ማለት አንድን ሰው በስልክ አይታችሁ እንደዚህ መውደድ በአካል ዳብሳችሁት የማታውቁትን አግኝታችሁት የማታውቁትን እኔ እንጃ ይከብዳል። እኔ በ social media ስፍስፍ ብዬ ለመጀመሪያ ጊዜ ስወድ ሀይሚዬ ነው፣ እውነት ለመናገር ያክል እኔ አልዋሻችሁም። እና ይሄ ደግሞ ምንድን ነው በቃ ታስተማረችኝ ከምታስተላልፈው አንጣር ነው፣ ከምታስተላልፈው prank አንጣር ነው፣ አስተማሪ ስለሆነ። እና በቆሻሻ መልኩ የምትረዱ አላችሁ። እኔ ስላየሁኝ ነው ስለተነገረኝም ነው። ለምንድን ነው እንደዚህ ግን እሷ የምታደርገውን prank በቆሻሻ መልኩ የሚረዱት ምናምን ነገር እንደዚህ ብለው ሀሳብ አንስተውልኝ ራሱ የሆነ ቦታ ላይ በቃ አርቀው ስለማያስቡና የተረዱበት angle እነሱ ሌላ ስለሆነ ነው የሚል ነው ምላሽ የሰጡትኝ። እና የትናንትናው prank አሁን ለምሳሌ ብሩኬ የሀይሚ ፍቅረኛ ነው። አዎ ፍቅረኛ ነው። ተንደፋደፉ አፍቃሪዎቹ እና እሱ የሚያውቀው የእሱ ፍቅረኛ እንደሆነች ነው የተረዳው እዚ ጋ እንበል። ሀይሚ ግን ባላወቀችው መንገድ ስህተት ተፈጥሮ ከሌላ ሰው እርግዝና ከሱ ጓደኛ ተፈጠረ። ምሳሌ ነው እየጠቀስኩላችሁ ያለሁትኝ። እሱ ግን እሷን ህልሜ አድርጎ ህልሙ አድርጎ ነገን አብረው እንደሚኖሩ እያሰበ ነው የተቀመጠው። በመሀል ግን እንደዚህ ተፈጠረ ስትለው ያው አምኖ አይቀበልም። ለምን የእሱ ያልሆነማ የእሱ ያልሆነ ነገር እንዴት አምኖ ይቀበላል? እና የኛ ብሎ የሚያስበንን ወንድ አስቀምጠን ከሌላ ጋር የምናደርገው እንደዚህ ባልሆነ ስህተት ይሄንን ነገር ይፈጥርብናል ለማለት ለማስተማር ያክል ያደረገችው ነገር እንጂ እሷ ይሄን ነገር አድርገው አይደለም፣ ልታደርገው ማስበው አይደለም። ነገር ግን በሌላ angle ያሰባችሁት አላችሁት። ሌላው ነገር ደግሞ ብሩኬ ስለ ሀይሚ ቤተሰብ ተጨነቀ እንጂ ስለ ሀይሚ እና ስለ እሱ ግንኙነት አልተጨነቀም ያላቸው እንዴት አወቃችሁ? የታወቃችሁ እንዴት አለመጨነቁን ይህንን ጥያቄ ያነሳችሁት ለምንድን ነው? ብሩኬና ሀይሚ በሚዲያ ፍቅረኛሞች ነን ብለው እንዲያወሩ ነው ፍላጎታችሁ። ማውራት የለባቸውም። ይኸውላችሁ እነሱ ካወሩ ፍቅረኛሞች ነን ብለው more ፍቅራቸውን ተተገላለጡ ማለት ነው ውዶቼ። አንድ ነገር አስረግጬ የምነግራችሁ የብሩኬና የሀይሚ ፍቅር ተጨመላለቀ ተጨመላለቀ ስላችሁ ለዛ ያጣል፣ መናናቅ ይመጣል። ብዙ እዚጋ ብዙ አስተያየቶች ይሰጣሉ እና ምንም የሆነ የሚያስጠላ ነው የሚሆነው የሰው አይን የበዛበት ነገር ማለት ነው። ብዙም መንገድ መራመድ አይችሉም። ስለዚህ እንደኔ ምንም መቼም ቢሆን መግለጽ የለባቸውም ፍቅራቸውን በዚሁ መንገድ ይቀጥሉ ነው ማለት የምፈልገው። ይሄ የኔ ሀሳብ የኔ አቋም ነው። በቃ አሁን ምን አደረጉ እነዚህ ልጆች? የተረዳን ተረድተናል እንደሚዋደዱ። መቼስ አንድ ሴት ልጅ አጠገቡ እያለች ሌላን ሴት አያስብም አንድ ወንድ ልጅ። እሷም ከአንድ ወንድ ልጅ ጋራ አብራ የምትታየው መቼም የሆነ ውዴታ ስላለ ነው፣ ዝም ብላ አይደለም። ሀይሚን ደግሞ እንደምታያት ናት። ሁሉ ቦታ ጣዱኝ፣ ሁሉ ቦታ ልታይ የምትል ልጅ አይደለችም። በጣም ለራሷ የምትጠነቀቅ ናት እና ዝም ብላችሁ ልጆቹን በዛ መንገድ መገፋፋት የለብንም። ሌላው ደግሞ ወደ ብሩኬ ስመለስ ቃልዬ ብዙ ጊዜ ሀይሚን ነው የምታቆላባብሽው፣ ብሩኬን አታቆለባብሽም። ምን ቤት ነኝ እኔ ብሩኬን የማቆለባብሰው? ሀይሚ የሀይሚ ስራ ነው ብሩኬን ማቆለባበስ እንዴ። በነገራችን ላይ ሀይሚ ምን ስትሰራ እኔ ብሩኬን ላቆለባብስ? ሀይሚ ታቆለባብሰው። ማንኛሽም ብትሆኔ የሰው ወንድ ማቆለባበስ የለባችሁም እንዴ። ብሩኬን የእህቴ ፍቅረኛ የእሷ የልቧ ካውያ ካልኩ መቼ አነሰ? ከዛ በላይ ምን እንድልላችሁ ነው የምትፈልጉት? አዲስ ስም አውጥተዋል። አላቅም እንደዋጣው ያንን ስም ቡቡዬ ቡቡዬ ሸበለዬ ምናምን እያላችሁ የምታቆለባብሱ አላችሁ። እናንተ ሰዎች ተጠንቀቁ ከእንደዛ አይነት ድርጊታችሁ። እውነቴን ነው። ይሄ ማቆለባበስ ስራዎች የሀይሚ ናቸው። የእኔ ስራ ብዬ የማስበው ብሩኬ ላይ እጇን የምትሰነዝር እነ ጠንፌ እነሱን ጥግ ማሳዝ ነው። ተዉ ማለት ነው ያለብኝ ብሩኬን የምትነካ ጠንፌ ካለች። ሌላው ነገር ደግሞ ሀይሚን የሚነካ እነ እናሰፋ እናሹ ብልሹ እንደነዛ አይነት ሰዎች ሀይሚ ላይ እጃቸውን ተረዘረጉ። እነሱንም እናንተ እንደዛ አይነት ድርጊታችሁ ተቆጠቡ። እነሱ የኛ ልጆች እዚጋ አይታዩአቸውም ወይ? ፍቅረኛሞች ናቸው እኮ፣ እንዴት ነው የራሳችሁን ሰው ለምን አትፈልጉም? ለምን አትከበሩም? ምናምን ብለን ሀሳብ እንሰጣለን። ይሄ ነው የኛ ስራ። ሌላው ነገር ደግሞ ይሄ የፍቅር ቃል አገላለጽ ስም በደንብ ማቆለባበስ እኔ የለሁበትም። በዚህ ተፈለጋችሁ ተቀየሙኝ። እውነቴን ነው። አከብረዋለሁ፣ እወደዋለሁ፣ አልጠላውም። ሰው በሰውነቱ ይወደዳል አይደለ? ከዛ ባለፈ ግን 30 ጊዜ እየመጣው ብሩክዬ ምን ቅጥርሴ እኔ አልልም ውዶቼ፣ ይቅርታ። ሀይሚን ግን እንደፈለግኩኝ ነው ማቆለባበሳት፣ ችግር የለውም፣ normal ነው፣ እሷ ሴት ናት ምናምን ነገር እና እንደዛ መደረግ የለበትም። ይሄንን የማደርገው ደግሞ ለምንድን ነው? ለሀይሚዬ ክብር ስላለኝ ነው። በቃ እቀናለሁኝ። እኔ ለራሴ ለምናገረው ቃላት ከአንደበቴ ለማወጣው እቀናለሁኝ። ለሀይሚዬ ሰስትላታለሁኝ። ሀይሚዬ ስትለው እንዴ ትናንትና አስቡት፣ ተጋጩ፣ prank አደረገችው፣ ተበሳጨ፣ ልታባብለው ሞከረች። በቃ በጣም ትዕግስተኛ ነው ብሩኬ እና በቃ እሺ የይቅርታ እኔ ጉንጭ ልሳም አለች። እሺ አለ። አያችሁ እንዴት ባለፈው የሆነ time ላይ ያዋሳ በሄዱ ጊዜ እኔ ስናደድ አለ አንቺ አትይም እንጂ የኔ አባት የኔ ጌታ አይ አንቺ አትይም አለ። እና ሀይሚዬ ናት እንደዛ እያለች ማባበል ያለባት፣ እንደዛ ማለት ያለባት በሀይሚ ነው ሁሉም የሚያምረው እንደዛ አይነት ቃላቶች። እኔ ምን ቤት ነኝ? እኔ እንደዛ አይነት ነገር አልልም። ያንን ደግሞ አልልም ስላልኩኝ ለብሩኬ ጥላቻ ኖሮች ነው ምናምን የምትሉ የምትረዱ አላችሁ። መብታችሁ መብታችሁ ነው። በፈለጋችሁት angle ተረዱት እመቤቴን። እና እኔ እንደዛ አይነት ቦታ ላይ እንደዛ አይነት ቃላቶችን እኔ መሰንዘር አልፈልግም። እና ሀይሚ ስራ ነው እንደዚህ አይነት ነገሩ። የእኔ ስራ ግን እነ ጠንፌ ብሩኬ ምናምን ብለው እንደዚህ እንዴ ሌላ ነገር እንደነዛች እንደባለፈው ጠንፌ ካሉ ልክ ልካቸውን ይናገራሉ። አለቀ። ይሄው ነው። ህግ ማስከበር ነው የኛ ስራ። ከዛ ያለፈ ትንኮሳ የኛ ስራ አይደለም፣ አይመለከተንም። የነ ወይዘሮ ሀይሚዬ ነው። እውነቴን ነው። እግዚአብሔርን መደረግ የሌለበት ነገር ሰውን አድርጎ አይባልም። ያኔ ደግሞ አንድ ሰው ሰውን አላቆለባበሰም ብሎ የዛ ሰው ጥላቻ አለብህ አይባልም። በደፈነው በህግ አምላክ፣ በህግ አምላክ። አሁን ብሩኬ የኔ አባት እንደው ምኑ ይጠላል? ለምን ይጠላል? የዋህ ሲናደድ እንኳን የሚናገረው ነገር አያውቅም። ተይኝ አታበሳጭኝ ብሎ እኮ ነገርን መናገር ራሱ የማይችል ሰው እኮ ነው። ምን ሆናችሁ ነው? እውነት መጥፎ ቃል ራሱ ከአንደበቱ ማውጣት የማይችል እንዴ! ሀይሜን እኮ እንዴት እንደሚችላት ትግስቱ ራሱ ውስጡ እየተንጨረጨረ ውስጡ ውስጡ ሆዱ ውስጥ ማለት ነው ልቡ ላይ እሳት ለኩሳ ታንጨረጭረዋለች። እሱ ደግሞ ደፋ ቀና ሲል እሷ ዞር እያለች ፈገግ ትላለች ካሜራ ላይ። አይ ሀይሚ ሀይሚ ግን ነፍስሽ አይማር ይመችሽ የምር።
እናንተ ባትኖሩ እኮ እውነት ይሄ ስራ፣ ይሄ የሰው ሀገር ስራ አይሰራም ነበር። የምን አረ እንደው ይመችሽ ሀይሚዬ፣ የምሬን ነው። እና ይሄንን ለማለት ያክል ነው ውዶቼ። ሀይሚ ደግሞ ተረዷት፣ ለማስተማር ያክል ነው፣ ሌላው እኛን ለማዝናናት ያክል ነው በግማሹ።